በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር የማምላክ የቅድስት ድንግል ማርያም ምልጃ ከሁላችን ጋራ ይሁንልን፣ አሜን። ውድ የቻናላችን ተከታታዮች እንደምን ሰነበታችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ይህ የጥያቄና መልስ መርሃ ግብራችን ነው። ዛሬም የተወሰኑ ጥያቄዎችንና መልሶችን ይዘን መጥተናል። እግዚአብሔር በወደደና በፈቀደ መጠን እንከታተላለን ማለት ነው። Subscribe፣ like፣ share ማድረጋችሁን አትርሱ። በዚሁም አጋጣሚ እንኳን አደረሳችሁ ለአብይ ጾም እያልኩኝ ወደ ጥያቄው እገባለሁ ማለት ነው። የመጀመሪያ ጥያቄያችን፣ ጥያቄው በባለፈ ቪዲዮ ላይ ነው የተሰራው፣ ሄዳችሁ ማየት ትችላላችሁ። እንደዚሁ ጥያቄና መልስ አለው እሱ ላይም። በዚሁ አሁን እንቀጥላለን። ጥያቄያችን፣ የመጀመሪያ ጥያቄያችን ኢየሱስ የሚለው ቃል የምን ቃል ነው? ትርጉሙስ የሚል ነው። ከዕብራይስጥ የተወሰደ የግሪክ ቃል ነው። ትርጉሙም አዳኝ ማለት ነው። ከመጽሐፍ ቅዱስ ማስረጃ ወንጌለ ማቴዎስ ምዕራፍ 1 ከቁጥር 21 ላይ ይገኛል። ሁለተኛ ጥያቄያችን በሀገራችን ኢትዮጵያ የመጀመሪያው ሊቀ ጳጳስ ማን ነው? ፍሬምናጦስ ወይም አባ ሰላማ ከሳቴ ብርሃን ይባላሉ። ሶስተኛ ጥያቄ የመጀመሪያ የብሉይ ኪዳን ሰዓሊ ማን ነው? ሙሴ። እግዚአብሔርም ሙሴን በታቦር ሕግ ጽላት ኪዳኑ ላይ ስዕል ኪሩቤል እንዲሳል አዞታል። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 19፣ እንደዚሁም ኦሪት ዘጸአት ምዕራፍ 37 ከቁጥር 6 ላይ ይገኛል። አራተኛ ጥያቄያችን ቅዱሳን መላእክት አንድ ጊዜ የተፈጠሩና የማይጋቡ dash ፍጥረት ናቸው። ዳሹ ላይ ምን ይፈጠራል? የተፈጠሩባቸውስ ማተሪያሎች ወይም የተፈጠሩት ከምን ከምንድን ነው የሚል ነው። ዕለተ እሁድ የተፈጠሩ ሲሆኑ የተፈጠሩት ደግሞ ከእሳትና ከነፋስ ነው። መጽሐፈ ማስረጃ መጽሐፈ ኮፊል ምዕራፍ 2 ከቁጥር 6 እስከ 8 ያለውን ኃይለ ቃል ማንበብ እንችላለን ማለት ነው። አምስተኛ ጥያቄያችን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የነገረ ማርያም አስተምህሮ መሰረት እመቤታችን ድንግል ማርያም የምትጠራባቸው ሶስት ዋና ዋና ስያሜዎች እነማን ናቸው? መልስ በአማነ ንጹሐን፣ መቅድስት ወቅድስት ወበኩሉ። በአማነ ንጹሕት ወቅድስት ወበኩሉ ይባላሉ ማለት ነው። ለመጀመሪያ ካህን ሆኖ የተመረጠና ለአገልግሎት የተጠራው አባት ማን ነው? ለመጀመሪያ ካህን ሆኖ የተጠራውና ለአገልግሎት የተመረጠው አባት ማን ነው? መልከ ጼዴቅ። ኦሪት ዘፍጥረት ምዕራፍ 14 ከቁጥር 18 ላይ ይገኛል። ጸጋ ሲሰጥህ በተሰጠህ ጸጋ አመስግን፣ ያልተሰጠህን እሻለሁ በማለት የተሰጠህን እንዳታጣ ያለው ቅዱስ አባት ማን ነው? ጸጋ ሲሰጥህ በተሰጠህ ጸጋ አመስግን፣ ያልተሰጠህን እሻለሁ በማለት የተሰጠህን እንዳታጣ ያለው ቅዱስ አባት ማን ነው? መሐሪ ይስሐቅ። ሰባተኛ ጥያቄያችን ራሱን የሚንቅ ወይም የሚያቃልል ሰው ከእግዚአብሔር ዘንድ እውቀትን ያገኛል። አዋቂ ነኝ የሚል ሰው ከፈጣሪ ጥበብ ይለየዋል ያለው ቅዱስ አባት ማን ነው? ራሱን የሚንቅ ወይም የሚያቃልል ሰው ከእግዚአብሔር ዘንድ እውቀትን ያገኛል። አዋቂ ነኝ የሚል ሰው ከፈጣሪ ጥበብ ይለየዋል ያለው ቅዱስ አባት ማን ነው? አባታችን አረጋዊ። ስምንተኛ ጥያቄ ፍጡራንን መርምሮ ማወቅ ካልቻልን ሁሉን የፈጠረውን እርሱን እንዴት ማወቅ ይቻላል? ያለው ቅዱስ አባት ማን ነው? ፍጡራንን መርምረን ማወቅ ካልቻልን ሁሉን የፈጠረ እርሱን እንዴት ማወቅ ይቻላል ያለው ቅዱስ አባት ማን ነው የሚል ነው። አባታችን አትናቴዎስ፣ ቅዱስ አትናቴዎስ። ዘጠነኛ፣ በማንም ላይ ክፋትን አትስሩ፣ አትፍረዱ፣ ይህንን ከጠበቃችሁ ርስቱን ትወርሳላችሁ ያለው ቅዱስ አባት ማን ነው? በማንም ላይ አትፍረዱ፣ በማንም ላይ ክፋት አትስሩ፣ አትፍረዱም፣ ይህንን ከጠበቃችሁ ርስቱን ትወርሳላችሁ ያለው ቅዱስ አባት ማን ነው? አባ መቃርስ። 10ኛ ጥያቄያችን አምስቱ ዕቅበተ መስቀል የሚባሉት ማን ማን ናቸው? መጽሐፍ ቅዱስ ማስረጃ ይላል። አምስቱ ዕቅበተ እምነት የምንላቸው ጣዖት ማምለክ፣ እናትና አባትን አለማክበር፣ ከባልንጀራ ተጣልቶ አለመታረቅ፣ አፍቅሮ ነዋይ ወይም ነቢብ መወደድ፣ ሰውን መግደል። 11ኛ ጥያቄ አምስቱ ፍኖተ ኃጢአት የሚባሉት ምን ምን ናቸው? አምስቱ ፍኖተ ኃጢአት የሚባሉት ምን ምን ናቸው? ትንቢት፣ ስስት፣ ምቀኝነት፣ ስርቆት፣ ዝሙት። 12ኛ ጥያቄ በቅዳሴ ጊዜ አምስት መጽዋዕት አሉ። ምን ምን ናቸው? የከንፈር መጽዋዕት፣ የዕጣን መጽዋዕት፣ የሰውነት መጽዋዕት፣ የቁርባን መጽዋዕት እና የመብራት መጽዋዕት በመባል ይታወቃሉ። የባለፈ ጥያቄያችን ውድ ተከታታዮቻችን ይህንን ይመስል ነበረ። የወደፊቱ ወይም የአሁኑ ጥያቄ ብዬ ያዘጋጀሁላችሁን ደግሞ እነሆ እንደዚህ አቀርባለሁ ማለት ነው። የመጀመሪያ ጥያቄያችን የአሁኑ አምስት ጥያቄ ናቸው። የመጀመሪያ ጥያቄያችን ጾም ማለት ምን ማለት ነው? ሁለተኛ የአብይ ስያሜ ስንት ናቸው? ሶስተኛ ጥያቄ የአብይ ጾም ለምን ታላቅ ጾም ተባለ? አራተኛ የአብይ ጾም በስንት ክፍሎች ይከፈላሉ? አምስተኛ ጥያቄያችን የአብይ ጾም ስንት ሳምንታት አሉት ይላል። ይህንን ይመስላል የዕለቱ ፕሮግራማችን። እንግዲህ አንዳንድ ነገሮች እንደምናገኝበት ተስፋ እናደርጋለን። ስህተት ካለ ከተሳሳተው በ comment ላይ አስቀምጡልኝ፣ እቀበላለሁ ማለት ነው። እንደዚሁም ጥያቄ ካላችሁ በውስጥ መስመርም እየመጣ ነው። በእርግጥ በውስጥ መስመር ያልተመለሰላችሁ ግን እንደዚህ ለምንድን ነው ብላችሁ እንትን እንዳትሉ፣ ሙሉ መልስና ጊዜ አልተመቻቸልኝ ሆኖ ነው። ይዤ እመለሳለሁ። እግዚአብሔር በወደደና በፈቀደ መጠን subscribe፣ like፣ share ማድረጋችሁን comment ኣችሁ አይለየኝ እያልኩ እሰናበታችኋለሁ። የዛሬ ጥያቄና መልሳችን ይሄን ይመስል ነበረ። ሰላም ሁኑልኝ። ወስብሐት ለእግዚአብሔር።